በዚህ ዘመን እየደረሰ ስለሚታየውና የፍጻሜው ዘመን የመከራ ምጥ መጀመሪያ ስለሆነው ስለ ጦርነት፣ ስለ እልቂት፣ ስለ ፍቅር መጥፋት፣ ስለ ሰላም እጦት፣ ስለ ወረርሽኝ ልዩ ልዩ በሽታዎች፣ ስለ ረሃብ ቸነፈሩ፣ ስለ ጣር ጋሩ፣ ስለ ሰው ልጆች ሁሉ መከራና ጭንቅ፣ ይህ ሁሉ እንደሚሆን ቀድሞ የተነገረ የትንቢት መጽሐፍ፣ መጽሐፈ ፍካሬ ኢየሱስ። ፍካሬ ኢየሱስ። ወንድሞቼ ሆይ፣ በዚያን ዘመን እየተለማመኑ አጋንንትን በባሕርና በቀላይ በውሃ ነጸብራቅና በመስተዋት በጠጅ አተላና በእንስሳት ደም የሚስቡ አስማተኞችና ጠንቋዮች ይበዛሉ። እነርሱን የሚመስሉ የብሕትውና ልብስንም የሚለብሱ ውስጣቸው ግን ነጣቂዎች የሆኑ ተኩላዎች ይመጣሉ። እነርሱም በጎ ዘመን ይመጣል የሚሉ ሐሰተኞች ናቸው። እናንተስ እምቢ በሏቸው እንጂ አትመኗቸው። ጊዜው ገና ነው። ከአሕዛብ ዘመን ጀምሮ የዓረባውያን ነገሥት የግዛታቸው ዘመን እስከሚፈጸም ድረስ በጎዎቹ ዘመናት በየዕለቱ በየዓመቱም ያንሳሉ እንጂ ፈጥነው አይመጡም። ሰውም ሁሉ ያለማስተዋል በምሳሌ ብቻ ይኖራል። ወንድሞቼ ሆይ፣ በዚያን ዘመን በስሜ በሐሰት ከሚምሉ ሕዝብና ከክፉ ሰራዊት ሀገርን ከሚመሩ ሹማምንትና በመንፈሳዊት ማዕርገ ክህነት ከተሾሙ በኋላ ክብርንና ገንዘብን ከሚሹ የታይታ ጌጥንም ከሚያበዙ ካህናት ክፉ ግብር ተጠበቁ። እነርሱንም ታውቋቸው ዘንድ ወደ ፍሬያቸው ተመልከቱ። በየዕለቱም በሥልጣናቸው ኃይል ከችግረኛው ድካም ላይ ጉቦን ይቀበላሉ። በየዕለቱም ቃላቸውን ይለውጣሉ፣ በየሰዓቱም ይለዋወጣሉ። እኔም ስሜን እየጠሩ ይዋሻሉና በቁጣ ጨንገር እገርፋቸዋለሁ፣ ቁጣዬንም ከእነርሱ አልመልስም። ወንድሞቼ ሆይ፣ በዚያን ጊዜ ፍቅርና ሰላም የሌለባት ወንድምነት ይሆናል። ሞትን የማይዘከሩ ለሰው ዓይን ብቻ የሚመጻደቁ ሰዎች ይበዛሉ። ልባቸውም ዓመፅንና ቅሚያን ጥልንም የተመላ ነው። ከአንደበታቸው ውስጥም የሐሰትና የሐሜት መርገም ይፈሳልና ተጠንቀቁ። ወዳጆቼ ሆይ ተጠበቁ። ስሜን ፈርተው ለሚያከብሩ ቀንና ሌሊት በቅን ልቦና ያለ ጥርጥር ፈቃዴን ለሚፈጽሙ ግን እንደ ወዳጄ ሙሴና እንደ ልቤም እንደሆነው ዳዊት እንደ አገልጋዮቼ ዳንኤልና ኤልያስ ሚክያስም በመጨረሻይቱ ዕለት አከብራቸዋለሁ። እናንተ ግን በዚያን ዘመን ተጠንቀቁ። ሰው ሁሉ በሚያየውም በሚሰማውም ይጠራጠራልና ቃሌን ሰምተው ያመኑ ግን ዘወትር በመንፈስ ቅዱስ ኃይል ይጠበቃሉ። ወንድሞቼ ሆይ በዚያን ዘመን የፀሐይና የጨረቃ ንዳድ እጥፍ ይሆናል። የክረምትና የበጋ መግቢያና መውጫ ቁጥር ይፋለሳል። ከዓመት እስከ ዓመት ከደመናት ዋዕይ ይዘንማል። ተጠንቀቁ። ያን ጊዜ 3 እጅ ያህል የበረከት ጸጋ ይነሳል። የሰው ኃይል 3 እጅ ብቻ እንጂ ሌላው ይነሳል። የእንስሳትም ሁሉ ኃይል 3 እጅ ብቻ እንጂ ሌላው ይነሳል። የአራዊትም ሁሉ ኃይል 3 እጅ ብቻ እንጂ ሌላው ይነሳል። የእህል በረከት፣ የቅቤ በረከት፣ የማር በረከት ሁሉ በየዕለቱ በየዓመቱ እያደር እያጸጸ እያነሰ ይሄዳል። ሁሉ ይፈለጋል፣ ሁሉ የለም። ምድርን በሁሉ ዘንድ በሁሉም ውስጥ የረሃብ ድምፅ፣ የቸነፈር ድምፅ፣ የጦርነት ድምፅ እስከ ደመናት እስከ አየረ አየራትም ድረስ ይንጣታል። ወንድሞቼ ሆይ በዚያን ዘመን ወርቅ ይረክሳል፣ መዳብ ይከብራል። ወርቅ መዳብ የምላችሁ ወርቅና መዳብ አይደለም፣ ሰው ነው እንጂ። አንድም ወርቅስ ሕዝበ ክርስቲያን መዳብም የተሰኙ አረማውያን ሕዝብ ናቸው። ክርስቲያን ራሳቸውን ዝቅ ያደርጋሉ፣ አረማውያን ራሳቸውን ከፍ ያደርጋሉ። አላዋቆች መሪዎችና ባለሥልጣናትም ሊያናውጧት የማይቻላቸውን የቤተ ክርስቲያንን ደጃፎች አሕዛብ ደፍረው እስከሚከቡ ድረስ ይተባበሯቸዋል። በዚያ ወራት እናንተ ተጠንቀቁ ወንድሞቼ ሆይ። በዚያን ዘመን በእናታቸው ሆድ የሚናገሩ ውሾች ይወለዳሉና ተጠንቀቁ። ውሻ የምላችሁ ውሻ አይደለም፣ አዋቆች እኛ ብቻ ነን እያሉ ድምፃቸውን ከፍ የሚያደርጉ ናቸው። ታላላቅ አበው አዋቆች ሽማግሎች ሳሉ እነርሱን ንቀው እሊህ ዕውቀት የጎደላቸው ብላቴኖች ከቃላቸው የተነሳ የማይረባ ነገርን ይናገራሉ። ያን ጊዜ አባትና እናት ስለ ልጆቻቸው ይጨነቃሉ። ልጆቻቸው ካለማስተዋላቸው የተነሳ አባት እናታቸውን የሚንቁ የማይታዘዙ ይሆናሉ። የእናት የአባትን ቃል ለማትሰማ ለዚች መራር ትውልድ ወዮላት፣ ወዮታ አለባት። ነዳዲ እሳት የሚፈጅ የቸነፈር መቅሰፍት ይበላት ዘንድ ይታዘዝባታል። ወንድሞቼ ሆይ፣ በዚያን ዘመን የሚስብ በሬና አባይ በሬ ይፈጠራሉ። አባይ በሬውን ትተው የሚስበውን በሬ ይመቱታል። በሬ የምላችሁ በሬ አይደለም፣ ባለ ዕዳ ሰውን ነው እንጂ። ባለ ዕዳ ዋስ ጠርቶ ዕዳውን እምቢ ይላል። ባለ ዕዳው ሳለ ዋሱ ዕዳውን ከፍሎ ይጨርሳል። ወንድሞቼ ሆይ፣ በዚያን ዘመን ብሉኝ ብሉኝ የሚሉ የልምላሜና የፍሬ መልክ ያላቸው የሚመስሉ የሚንቃቸው እንጂ የሚበላቸው የሌላቸው ሬትን የሚበሉ ወይንና ትርንጎ ይፈጠራሉ። ወይን ትርንጎ ያልኋችሁም ወይንና ትርንጎ አይደለም። በሕይወት ዘመናቸው ሁሉ መከበርንና መሾምን የሚፈልጉ መነኮሳት የተሰኙ ሰዎችን ነው እንጂ። ገንዘብ ሰጥተው እጅ መንሻ አቅርበው የሚሾማቸው የለም። እሬትንም ይበላሉ። እሬት የምላችሁ እሬት አይደለም። ከባለሥልጣናትና ባለጸጎች ጋር መሪር እራትን ይበላሉ የምላችሁ በምቀኝነትና ባልንጀራቸውን በመጉዳት ይመጻደቃሉና ተጠንቀቁ። ያን ጊዜ መነኮሳት ነን እያሉ የምንኩስና ተግባር ጾምንና ጸሎትን ስግደትንና ትጋትን በሌሊትና በቀን ሳይፈጽሙ በምጽድቅና ብቻ ይኖራሉ። ሳይገባቸውም ራሳቸውን መነኮሳት ያደርጋሉ። በልባቸው ግን ፈቃደ እግዚአብሔርን አያደርጉም። ወንድሞቻቸውንና ባልንጀሮቻቸውን አይወዱም። እንደ ዓለማውያን የማይጠቅማቸውን ምድራዊ ሹመትን ይሻሉ። ወንድሞቼ ሆይ፣ በዚያን ዘመን በምድር ሁሉ ላይ አዲስ ምስጢርን አፈሳለሁ። ራሳቸውን መነኮሳት ነን እኮ የሚሉ ሰዎች ሕገ ምንኩስናን የማይጠብቁ ሐሰተኞች ናቸው። ይህን ትተው መሪሩን የዓለምን ነገር ይከተላሉ። ቃሌን መዘበቻ ሕጌንም እንደ ከንቱ ነገረ ዘርቅ ይቆጥራሉ። በዚያን ዘመን መሪዎችና አላዋቆች፣ ጠቢባኑንና ንጹሐኑ፣ ርኩሳኑና አሳዳሪው፣ አሽከሩና ድሃው፣ ሀብታሙም ሕዝብ፣ ባለሥልጣናቱም በሦስት ነገሮች አንድ ይሆናሉ። እሊህም ኃጢአትና መሸሟጠጥ መታጀርም ናቸው። ያን ጊዜ ሕዝቡ እንደ ካህኑ፣ ካህኑም እንደ ሕዝቡ ይሆናል። ካህኑም ከወይን ጠጅ የተነሳ ይፋንናል። ኃጢአታቸውን እንደ ጽድቅ እየቆጠሩ የሚዘብቱ ይበዛሉ። ዳግመኛም ሕዝቡም ካህኑም በፊቴ ቆመው ይለምኑኛል፣ እኔም አልመልስላቸው። ዘወትርም ያመሰግኑኛል። ትሕትናና ፍቅር የላቸውምና ምስጋናቸውም በእኔ ዘንድ ዋጋ አያሰጣቸውም። ይኸውም ከጉድጓድ ውስጥ ያለ ፍሬ እንዳኖሩት ገለባ ነው። እኔም እንዲሁ አደርጋቸዋለሁ። ጸሎታቸውን አልሰማም፣ ዕጣናቸውም ወደ እኔ አይደርስም። ወንድሞቼ ሆይ፣ በዚያን ዘመን በአንገቱ ጥቁር ቀሚስ ያጠለቀ ቁራ ይከብራልና ተጠንቀቁ። ቁራ የምላችሁ ቁራ አይደለም፣ መንፈስ ቅዱስ ሳያድርባቸው ቀሲሳን የተሰኙ ወደ ቤተ ክርስቲያን የማይገሰግሱ ሰነፎች፣ ልግመኞች፣ ከስብሐተ እግዚአብሔር ከማህሌት ይልቅ ዓለማዊ ግብርን የሚወዱ፣ ባልንጀራቸውን የማይወዱ፣ የዝሙት መንፈስን የሚከተሉ፣ ሁለት ሚስቶችን የሚያገቡ፣ ብዙ ሴቶችን የሚለምዱ፣ በልባቸው ሕጌን የማያኖሩ፣ ዓለማዊ ሥራን የሚወዱ፣ ለወንዱም ለሴቱም በሐሰት እየሰበኩ እንደ ልባቸው ፈቃድ የሚኖሩ፣ ስለ ቅዱስ ስሜ ክብር የማያገለግሉ ናቸው። ያን ጊዜ ጥበብና እውቀት እንደ ከንቱ ይቆጠራል። ጠቢባን እንደ ሰነፎች፣ ሰነፎችም እንደ ጠቢባን ይቆጠራሉ። ያን ጊዜ መምህራን ያለቅሳሉ፣ ደንቆሮች ይከብራሉ፣ ሊቃውንት ይራባሉ፣ ከማስተዋል የራቁ ሰነፎች ይጠግባሉ። ወንድሞቼ ሆይ፣ በዚያን ዘመን ውሃ ወደ ዳገት እንጂ ወደ ታች አይፈስምና ተጠንቀቁ። ውሃ የምላችሁ ውሃ አይደለም፣ የሰው ከንቱ ሐሳብ ነው እንጂ።
በዚያን ዘመን ትንሹ ለታላቁ አይታዘዝም፣ ወንድም ወንድሙን፣ ወገን ወገኑን ይጠላል፣ ስሙንም በንቀት ይጠራል። እርስ በርሳቸው ይናናቃሉ፣ ይነቃቀፋሉ፣ ይዘላለፋሉ። ያን ጊዜ ጎበዝ አለቆች ይበዛሉ፣ በኃይላቸው ታጅረው ይመካሉ። ሰውን ከትውልድ መንደሩ አሳደው ወደ ውጭ ያስወጡታል። ያን ጊዜ በለስ በቅላና አብባ ታፈራለች። በለስ የተባለች በለስ አይደለችም፣ እስራኤል ናት እንጂ። ያን ጊዜ እስራኤል ወደ ላይ ከፍ ከፍ ትላለች፣ በጠላቶቿም ላይ ትሰለጥናለች። የሚጣሏትን ሁሉ ድል ትነሳ ዘንድ በምድር እጅግ አብዝታ ትሰለጥናለች፣ ከፍ ትላለች። በለስ ከተባለች እስራኤልም የተነሳ የመምጫዬ ቀን እንደቀረበ እወቁ። ወንድሞቼ ሆይ፣ በዚያን ዘመን በትእዛዜ የማይመላለሱ ፀሐይና ጨረቃ ከዋክብትም ይነሳሉ። ፀሐይ የምላችሁ ፀሐይ አይደለም። ሕጌን የማይከተሉ፣ እኔን የማይታመኑ፣ እኔ ልሾም፣ እኔ ልሾም፣ እኔ እበልጥ፣ እኔ እበልጥ፣ እኔ ሁሉን ልያዝ የሚሉ፣ በልባቸው ግን ለድሃውና ለችግረኛው በጎ ሕሊና የሌላቸው ሐሰተኞች መሪዎች ናቸው። ነገር ግን የማከብር፣ ልገድል፣ ላድን የምችል፣ የማዋርድ፣ ከፍ የማደርግ እኔ እግዚአብሔር አምላክ ብቻ እንደሆንሁ አያስተውሉም። ዳግመኛም ጨረቃ የተሰኙ ለሥልጣን እኔ እኔ የሚሉ ናቸው። ነገር ግን በላይ በሰማይ በታችም በምድር የምሽር የምሾም እኔ እግዚአብሔር ብቻ ነኝ። ከእኔ በቀር ሌላ አምላክ የለም። ሦስተኛም ከዋክብት የተሰኙ ከዋክብት አይደሉም። የተሾመውን እስከሚሽሩ የተሻረውን እስከሚሾሙ ቀንና ሌሊት የማያንቀላፉ ሰዎች ናቸው። አንዱን ይወዳሉ፣ አንዱን ይጠላሉ። በኃይላቸውና በብልሃታቸው እንጂ እምነታቸውን በእኔ አያደርጉምና እኔን ምድርንና ሰማያትን የፈጠርሁ እግዚአብሔርን የማያፍር ትውልድ ይነሳል። ስለ ጋብቻ የተነገረች የቀናች ሕገ ሥርዓትን ተላልፈው ዝምድናቸውን ችላ ብለው ከወዳጆቻቸውና ከዘመዶቻቸው ጋር ይጋባሉ፣ ይዋለዳሉ። ከመብልና ከመጠጥ ብዛት ከገሞራዊት ፍትወት ጽናት የተነሳም ሰዶማዊ ግብርን እየፈጸሙ ሰውነታቸውን ያረክሳሉ። ከአንዱ እግዚአብሔር አምላክ በቀር ሌላ አምላክ የለም። እነርሱ ግን ሌሎች አማልክት ያልሆኑትን ያመልካሉ፣ በገንዘባቸው ይመካሉ። ስለዚህም በረሃብና በምንዳቤ በሰይፍ ጦርም ትንሹንም ትልቁንም ይጨርሳቸው ዘንድ ጽኑና ጨካኝ መሪን አስነሳባቸዋለሁ። ወደ እኔ ለመለመንና ለመማፀን ወደ ቤተ ክርስቲያን የማይገሰግሱ፣ ከማያውቁት ጋር እየተመሳሰሉ ሕጌንና ሥርዓቴን የሚያቀሉ፣ እምኩነኔ ሞት የሚድኑ የሚመስላቸው ቀሳውስትና ዲያቆናት መነኮሳትም፣ ሴቶችና ወንዶች፣ ሕፃናት ልጆችም፣ ክርስቲያንም ሁሉ ከቸነፈር የመቅሰፍት በሽታ የተነሳ ያልቃሉ። ከዚህ ሁሉ መከራ ባድናቸውም የዓመፃ ሥራን ከልባቸው እጅግ ያበዛሉ። ባልንጀራቸውንና ወንድሞቻቸውን ይንቃሉ፣ ወደ እኔም አይመለሱም። ዳግመኛ ሰው አልቆ መገነዣ እስከሚጠፋ ድረስ ከብቶችን የሚያሰማራቸው የሚያንቀሳቅስም ሁሉ እስከሚታጣ ድረስ በየቀኑና በየጊዜው ልዩ ልዩ ስቃይና ልዩ ልዩ ጭንቅ ያለበትን የእልቂትን መቅሰፍት አመጣባቸዋለሁ። ከዚህ በኋላ ስንኳ ሰዎች በንስሐ አይመለሱም፣ እኔም መዓቴን ከእነርሱ አልመልስም። ወንድሞቼ ሆይ፣ በዚያን ዘመን አዝመራቸው በደረሰ ጊዜ አዝመራቸውን የሚበላባቸው አንበጣንና ተምችን እልክባቸዋለሁ። በየመንደራቸውም ጥልና ሽብር ይሆናል። ሰው ይረክሳል፣ ቤት ይወደዳል። ብር ይረክሳል፣ ዋጋ ሁሉ ይወደዳል። ወደ ምስራቅና ምዕራብ፣ ወደ ሰሜንና ወደ ደቡብ የሚመላለሱ ነጋዴዎች ይገታሉ። ቢገኝም በውድ ዋጋ እንጂ ሰው እንደ ፈቃዱ ገዝቶ ይለብስ ዘንድ አይቻለውም። የሚለበስ ይታጣል። ጌታ አሳዳሪ፣ ሴት ወንድ፣ እንስሳትም ሁሉ ያልቃሉ። ዕጣንና ዘቢብ መብራትም አይገኝም። በገዳምና በገጠር ያሉ አብያተ ክርስቲያናት ከካህን መታጣት የተነሳ ይዘጋሉ። ከእኔ ያልተላኩ በእነርሱ ላይ ይሰለጥናሉ። ያን ጊዜ ካህናት ይታጣሉ፣ ቡራኬ ይርቃል። ጥቂቶች ሄደን እንሳለመው ዘንድ ከመቃብሩም የበረከት ተስፋን እናገኝ ዘንድ የካህን መቃብር ወዴት ነው ይላሉ። ወደ ቤተ ክርስቲያን ሄደው በረከትን ይቀበሉ ዘንድ መቃብሩን ይሳለማሉ።
ያን ጊዜ ጸጋ እግዚአብሔርን በመታመን ከልቦናው ተግቶ የሚያገለግለኝ ጥቂት ነው። በእነዚያ ወራት ምድር ከፈጣሪዋ እግዚአብሔር ቁጣ የተነሳ ትራቆታለች። ጠለ በረከት ይታጣል፣ ስብሐተ ማሕሌትና ቅዳሴ ይታጎላል። ማዕዛ ማጠንትም አይሸትም፣ መሥዋዕትም አይቀርብም። ቅዱሳት መጻሕፍትም ዝም ይላሉ፣ የትርጓሜ ድምፃቸውም አይሰማም። ከበሮና የጸናጽል የታላቁ መለከት ድምፅም አይደመጥም። በክህነት አገልግሎት የሚያገለግሉ እውነተኞች ካህናት የሉም። ያን ጊዜ ሕዝቡ ተሰብስበው በረከትን ለመቀበል ወደ ካህናት መቃብር ሄደው በረከትን ይቀበሉ ዘንድ ይሰግዳሉ። ያን ጊዜ ምድር በኃጢአትና በአሕዛባዊ ግብር ትቀልጣለች። የሚፈጇቸው ተኩላዎችንና ነዳፊ ነዘሮችን ነምርንና ጅብን እልክባቸዋለሁ። ስለዚህም የወጣ በጤና አይገባም፣ የሄደም በሰላም አይመለስም። ከእናታቸው ላንቃ ጫጩቶቻቸውን የሚነጥቅ ሲላ አሞራን እልክባቸዋለሁ። አሞራ የምለውም ፈውስ የሌለው የወረርሽኝ በሽታንና እልቂትን ነው እንጂ አሞራ ማለትስ አይደለም። ወንድሞቼ ሆይ፣ በዚያን ዘመን የሁላቸው አሕዛብ ፍጻሜያቸው ምድር በአንዲት ዕለት ብቻ ትናወጣለች። ትርጉምና ትረካ በሊቀ ጉባኤ ታረቀኝ ብርሃኑ።